እንዴት ናችሁ? ኧረ ማንም ሰው የለም መሰል እዚህ ጉባኤ እ ደህና ናችሁ ወይ? የእግዚአብሔር ስም የተባረከ ይሁን። ዛሬ ማታ መልካም ይሆንልናል። እግዚአብሔር አምላካችን በዚህ አለ። ሁሉን በሁሉ የሚገዛ አምላክ በዚህ አለ። ክብር ለኢየሱስ ይሁን። ታስታውሱ እንደሆነ ባለፈው ሳምንት ያው ብዙዎቻችሁ እንደምታስታውሱ አምናለሁ። Because የ action ሳምንት ነበረ። በጾምና በጸሎት እንቆያለን የተባባልንበት ሳምንት ነበር። በጣም አስደናቂ የሆነ የጾምና የጸሎት ጊዜ ነበረን። ክብር ለእግዚአብሔር ይሁን። ጾምና ጸሎቱ የሚያልቀው ያው ነገ ነው የሚሆነው። መልካም የሆነና ደስ የሚል የጸሎት ጊዜ ነበረ። በኢየሱስ ስም እስቲ አንድ ጊዜ ቆመን በአንድነት ደግሞ ብንጸልይ ደስ ይለኛል። ወደ ትምህርቴ ከመግባቴ በፊት ማለት ነው። ኢየሱስ ጌታ ነው። አንድ ነገር ላስታውሳችሁ እወዳለሁ። በነበረን የጾምና የጸሎት ጊዜ focus አድርገን እንጸልይ የነበረው የእግዚአብሔር power ወይም የእግዚአብሔር ኃይል፣ የእግዚአብሔር action፣ የእግዚአብሔር አሰራር፣ ያውም ድንቁ ተአምራቱ አሰራሩ ሁሉ በእኛ መካከል ሕያው ሆኖ እንዲገለጥ እየጸለይን ነበር። ክብር ለኢየሱስ ይሁን። ሁሉ ነገር ትምህርትም ቢሆን እውቀትም ቢሆን መገለጥም ቢሆን የእግዚአብሔር power፣ የእግዚአብሔር ኃይል፣ የእግዚአብሔር ሕያውነት ሊኖርበት ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ስለ power ነበር ስንጸልይ የነበረው። በዳንኤል መጽሐፍ ላይ ነው ተመርኩዘን ስንጸልይ የነበረው። በዳንኤልና በተሰደደበት አገር ወይም ርቆ ባለበት በባቢሎን አገር በባቢሎን ከተማ በዳንኤልና በሶስቱ የዳንኤል ጓደኞች ላይ ልዩነትን የፈጠረ መለኮታዊ power ከነሱ ጋር መሆኑ ነው። ኢየሱስ ጌታ ነው። መለኮታዊ ኃይል ከነሱ ጋር መሆኑ ነው። እነሱ special አይሁዳዊ ስለሆኑ ብቻ ሳይሆን ልዩ የሆነ መንፈስ ያለባቸው፣ መጽሐፍ ሲናገር የአማልክት መንፈስ ናችሁ። ኧረ ማንም ሰው የለም መሰል እዚህ ጉባኤ እ ደህና ናችሁ ወይ? የእግዚአብሔር ስም የተባረከ ይሁን። ዛሬ ማታ መልካም ይሆንልናል። እግዚአብሔር አምላካችን በዚህ አለ። ሁሉን በሁሉ የሚገዛ አምላክ በዚህ አለ። ክብር ለኢየሱስ ይሁን። ታስታውሱ እንደሆነ ባለፈው ሳምንት ያው ብዙዎቻችሁ እንደምታስታውሱ አምናለሁ። Because የ action ሳምንት ነበረ። በጾምና በጸሎት እንቆያለን የተባባልንበት ሳምንት ነበር። በጣም አስደናቂ የሆነ የጾምና የጸሎት ጊዜ ነበረን። ክብር ለእግዚአብሔር ይሁን። ጾምና ጸሎቱ የሚያልቀው ያው ነገ ነው የሚሆነው። መልካም የሆነና ደስ የሚል የጸሎት ጊዜ ነበረ። በኢየሱስ ስም እስቲ አንድ ጊዜ ቆመን በአንድነት ደግሞ ብንጸልይ ደስ ይለኛል። ወደ ትምህርቴ ከመግባቴ በፊት ማለት ነው። ኢየሱስ ጌታ ነው። አንድ ነገር ላስታውሳችሁ እወዳለሁ። በነበረን የጾምና የጸሎት ጊዜ focus አድርገን እንጸልይ የነበረው የእግዚአብሔር power ወይም የእግዚአብሔር ኃይል፣ የእግዚአብሔር action፣ የእግዚአብሔር አሰራር፣ ያውም ድንቁ ተአምራቱ አሰራሩ ሁሉ በእኛ መካከል ሕያው ሆኖ እንዲገለጥ እየጸለይን ነበር። ክብር ለኢየሱስ ይሁን። ሁሉ ነገር ትምህርትም ቢሆን እውቀትም ቢሆን መገለጥም ቢሆን የእግዚአብሔር power፣ የእግዚአብሔር ኃይል፣ የእግዚአብሔር ሕያውነት ሊኖርበት ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ስለ power ነበር ስንጸልይ የነበረው። በዳንኤል መጽሐፍ ላይ ነው ተመርኩዘን ስንጸልይ የነበረው። በዳንኤልና በተሰደደበት አገር ወይም ርቆ ባለበት በባቢሎን አገር በባቢሎን ከተማ በዳንኤልና በሶስቱ የዳንኤል ጓደኞች ላይ ልዩነትን የፈጠረ መለኮታዊ power ከነሱ ጋር መሆኑ ነው። ኢየሱስ ጌታ ነው። መለኮታዊ ኃይል ከነሱ ጋር መሆኑ ነው። እነሱ special አይሁዳዊ ስለሆኑ ብቻ ሳይሆን ልዩ የሆነ መንፈስ ያለባቸው፣ መጽሐፍ ሲናገር የአማልክት መንፈስ ያለበት ሰው እያሉ ነው የሚጠሩት። ሲጠሩት ራሱ አንድ በብልጣሶር ብልጣሶር ተብሎ የተጠራ በአባት ዘመን የነበረ መፍትሄ ያለው የአማልክት መንፈስ ያለበት እየተባለ ነው ሲጠራ የነበረው ማለት ነው። በትውልዱ መካከል ልዩነትን የፈጠረው የእግዚአብሔር ኃይል በሱ ላይ ስለነበረ ነው። ክብር ለኢየሱስ ይሁን። ዛሬ በማሳያችሁ ትምህርት ላይ አልፎ አልፎ ምነካው ይሆናል። ነገር ግን ኃይል ወሳኝነት አለው። እስቲ ዛሬ በሉ፣ የእግዚአብሔር ኃይል በህይወቴ ይገለጣል። በቃ የእግዚአብሔርን ሪፈስ ያለበት ሰው እያሉ ነው የሚጠሩት። ሲጠሩት ራሱ አንድ በብልጣሶር ተብሎ የተጠራ፣ በአባት ዘመን የነበረ፣ መፍትሄ ያለው፣ የአማልክት መንፈስ ያለበት እየተባለ ነው ሲጠራ የነበረው ማለት ነው። በትውልዱ መካከል ልዩነትን የፈጠረው የእግዚአብሔር ኃይል በሱ ላይ ስለነበረ ነው። ክብር ለኢየሱስ ይሁን። ዛሬ በማሳያችሁ ትምህርት ላይ አልፎ አልፎ ምነካው ይሆናል። ነገር ግን ኃይል ወሳኝነት አለው። እስቲ ዛሬ በሉ፣ የእግዚአብሔር ኃይል በህይወቴ ይገለጣል። በቃ የእግዚአብሔርን reality፣ እውነታ፣ የእግዚአብሔርን አሰራር በህይወታችሁ የሚገልጥ ኃይል ወይም power ከሌለ church ባዶ ነች፣ ድምፅ ብቻ ነው የምትሆነው ማለት ነው። ክብር ለኢየሱስ ይሁን። ኃይል፣ ለዚህ ነው ኢየሱስ ሲሄድ ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ አላቸው፣ አትውጡ። በቃ እዛው ቆዩ። መልእክቱ አለ፣ ሀሳቡ አለ። ከኢየሱስ ጋር በቆዩበት ጊዜ የተማሩት ትምህርት አለ። Full ናቸው፣ ሙሉ ናቸው። ነገር ግን ምን አላቸው? ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ፣ no፣ እዛው ቆዩ አላቸው። ልክ የተሰጠው የተስፋ ቃል ሲመጣ ነው ሰማያት ተከፍተው ኃይል በእነሱ ላይ ሲወርድ ልዩነት ያመጣ ስራ የሰሩት። ክብር ለኢየሱስ ይሁን። አሁን ለ5 ደቂቃ ለማይሞላ ቆመን እንጸልያለን። ኢየሱስ ጌታ ነው። በአንድነት ማለት ነው። ሁላችንም በየቤታችን ነው። እግዚአብሔር የተባረከ ይሁን። ያው ዛሬ ያስተምረን የነበረው ፓስተር ማርክ ነበረ። ያው እንደማይመጣ ያወቅኩት ወደ መጨረሻው ሰዓት ላይ ነው። ስለዚህ ካቆምንበት እንቀጥላለን ማለት ነው። ከኔ ጋር የጀመርነውን ማለት ነው። ክብር ለጌታ ይሁን። እስቲ ዛሬ ማታ በሉ፣ የተለየ ተስፋ ወደ ልቤ ውስጥ ይገባል። ኢየሱስ ጌታ ነው። በቃ fresh ሆናችሁ ነው የምትወጡት። ታላቅ ተስፋንና ኃይልን ይዛችሁ ትወጣላችሁ። እንደመጣችሁት አትመለሱ። በኢየሱስ ስም ታላቅ ነገር በልባችሁ ውስጥ ይፈጠራል። ኢየሱስ ጌታ ነው። ባለፈው ስናይ እንደነበረው ባለፈው ስለ ተስፋ የተወሰነ ነገር ላሳያችሁ ሞክሬያለሁ። Because መጽሐፍ ምንድን ነው የሚለው? እምነት፣ ተስፋ፣ ፍቅር እነዚህ ምን ይላሉ? ጸንተው ይኖራሉ። ከነዚህ የሚበልጠው ምንድን ነው አለን? ፍቅር ነው አለን። ስለ ፍቅር ሁሉንም አየን። ከዛ ቀጥለን ተስፋ የሚለውን እያየን ነበረ። እንግዲህ ሰው እምነት አለኝ ቢል እምነት ከተስፋ የተለየ አይደለም። እምነት ራሱ ተስፋ ስለምናደርገው ነገር የሚያስረግጥ ወይም የሚያስረዳ ነገር ነው። አንድ ሰው እምነት አለ፣ ተስፋ አለኝ ቢል ተስፋ ምንድን ነው? ተስፋ ማለት የተነገረ ቃል ማለት ነው። ኢየሱስ ጌታ ነው። ተስፋ ማለት ነገን በብርሃን የምናይበት መነጽር ማለት ነው። ኢየሱስ ጌታ ነው። ተስፋ ማለት ሳንጨነቅና ግራ ሳንጋባ የተነገረንን ቃል ለመያዝ ሙሉነት የሚሰማን ኃይል ማለት ነው። በውስጣችን ያለ ምንድን ነው? ኃይል ነው። ነገሮች እንኳን ተበለሻሽተው እያሉ፣ ነገሮች እንኳን ጠፍተው እያሉ፣ ነገሮች እንኳን የማይመስሉ እየመሰሉ፣ ነገር ግን የሰማኸው ድምፅ ካለ፣ እስቲ ከአምላኬ በሉ፣ የሰማሁት ድምፅ አለ። የሰማችሁት ድምፅ ካለ የሚቀጥለውን ጊዜ ከፊታችሁ ያሉትን ነገሮች ረጋግጣችሁ ለመውጣት አቅም ታገኛላችሁ። ኢየሱስ ጌታ ነው። ለዚህ ነው ሰዎች ልክ እግዚአብሔር ከተናገረ በኋላ የሆነ ነገር ሲመጣ no ይላሉ። እግዚአብሔር አላለም። ኧረ አሜን በሉ። እግዚአብሔር እንደዚህና እንደዚያ ብሎኛል። ሰይፍ እስከ አንገታቸው እንኳን ደርሶ ለሞት ታልፈው እየተሰጡ እንደዚህ ይላሉ፣ no አልሞትም። ለምን? እግዚአብሔር ያለኝ ነገር አለ። ሰይፍ እዚህ ጋር ደርሶ ነገር ብልሽትሽት ብሎ ስለ መሞት አያስቡም። ለምን? አስቀድሞ ስለ እነሱ የተነገረ ነገር አለ። አንድን ሰው ጠርታችሁ እኔ እምነት አለኝ ቢላችሁ እምነት ምንድን ነው? አንድ ሰው ተነስቶ እኔ በድንጋይ አምናለሁ ቢል በድንጋይ ማመን አይቻልም ሲጀምር ማለት ነው። በድንጋይ ለማመን ድንጋዩ ምን ብሎሃል?
ያለ ነገር አለ ወይ? በሱ ተስፋ ለማድረግ ተስፋ አድርገኝ፣ አድንሃለሁ፣ እረዳሃለሁ፣ እኔ ላንተ ጋሻ ነኝ ብሏል። ድንጋዩ ካለ ታምነዋለህ አይደል እንዴ? እስካላለህ ድረስ ግን ምኑን ታምነዋለህ? ምኑን ነው የምታምነው? አዎ፣ ሰዎች እንደ divine signet ወይም እንደ መለኮታዊ ምልክት ድንጋይን ቅቤ ይቀቡታል፣ የሆነ ነገር ያደርጉታል፣ ምናምን ምናምን ያደርጉታል። ያም በዛ አድሮ የተናገረ ወይ ጠንቋይ ካለ ወይ የሆነ ነገር ካለ ነው፣ የሰሙት ድምፅ ካለ ነው። ዝም ብለው ድንጋዩን ሁሉ አያመልኩም። እዛ አድባር ዛፍ ስር ምናምን ሄዶ ነው የሚቀባቡት። ለምን? እዛ አድባር ዛፍ አካባቢ ሄዶ የሆነ የሚያወራ ካለ ነው። በኢየሱስ ክርስቶስ ስም ተስፋን የሰጠህ የታመነ ስለሆነ በህይወትህ ውስጥ የሚበራ ብርሃን ያጋጥመሃል። የሚበራ ብርሃን። ለምን? ተስፋ አለህ። ኢየሱስ ጌታ ነው። ስለዚህ ተስፋ የሚባለው ነገር ነገን በተስፋ በደስታ እንድታይ ያደርግሃል። መጽሐፍ ሲናገር ዳዊት፣ ብዙ መዝሙረ ዳዊት ላይ ሄዳችሁ ብታዩ፣ ምሳሌ መጽሐፍ ላይ ሄዳችሁ ብታዩ ስለ ተስፋ አስገራሚ ነገሮች ተነግሯል። ለምሳሌ ዛፍ ይላል የውሃ ሽታ ሲያገኘው ምን ያደርጋል ይላል? ያቆጠቁጣል። አያችሁ፣ የውሃው ሽታ ለሱ ምኑ ነው ማለት ነው? ተስፋው ነው። በዚያ ውስጥ በውሃ ሽታ ውስጥ ምን አለው? አቅም አለው፣ ተስፋ አለው። ውሃ ካላገኘውሳ በቃ ጉቶ እየሆነ እየደረቀ እየተበላሸ ነው የሚሄደው። እንደዚሁም የአምላክህ ሕግ የአምላክሽ ቃል ተስፋ ሆኖ ወደ ዓለምህ ከገባ በህይወት ዘመንህ ሁሉ የማትደርቅና የማትጠወልግ ትሆናለህ። ለዚህ ነው መጽሐፍ ሊመጣ ያለው ይመጣል አለ። የሚመጣ ሁሉ ይመጣል። አንተ ስላለህ የሚቀር ነገር የለም፣ ይመጣል። ነገር ግን የመጣው ሁሉ መጥቶ አንተ ላይ ምንም ማድረግ የማይችለው ለምንድን ነው? እግዚአብሔር ስላንተ የተናገረው ሌላ ነገር አለ። ኢየሱስ ጌታ ነው። ሊመጣ ያለው ይመጣል አለና ጻድቅ ግን በእምነት በህይወት ይኖራል። ምን አምኖ? እግዚአብሔር የነገረውን። እስቲ የነገረኝ አለ በሉ። የነገረኝ አለ፣ አለ ገና ገና፣ ማንም ሳይኖር ከጎኔ አለ ገና ገና፣ ምድረ በዳ ላይ ሆኜ አለ ገና ገና፣ ዘርሽ በዝቷል ስትለኝ አለ ገና ገና። የነገረኝ አለ። ለእናንተስ የነገራችሁ አለ? ክብር ለጌታ ይሁን። የነገረን ነገር ካለ በህይወታችን ውስጥ ምንም አይነት challenge ኦች ቢመጡ፣ ምንም አይነት ሁኔታዎች ቢመጡ ተስፋው በህይወታችን የሚቀጥለውን ጊዜ እንድንሄድ ያደርገናል። እንድንበረታ፣ እንድንጠነክር፣ ወደ ኋላ እንዳናይ፣ የኋላ ማርሻችንን እንድንሰብር ያደርገናል። ወደፊት ብቻ የሚነዳ መኪና እንሆናለን ማለት ነው። ወደፊት ብቻ። ከጎን ያለውን ሰው ወደፊት ብቻ ማየት ይሁንልህ በሉት። ኢየሱስ ጌታ ነው። ያ የተስፋ ኃይል ነው ነገን እንድታዩ የሚያደርጋችሁ፣ የተስፋ ጉልበት ነው። ባለፈው ሳምንት ስለ አብርሃም እያየን ነበር። እስቲ በሌላ መልኩ ደግሞ because ስለ አባቶች ተስፋ ደጋግሞ መጽሐፍ በሮሜ መጽሐፍ ላይ፣ በዕብራውያን መጽሐፍ ላይ፣ በገላትያ መጽሐፍ ላይ ደጋግሞ የሚያነሳው አብርሃምን ነው። ስለ ተስፋ ላጠና ስገባ አሁንም ማገኘው አብርሃምን ነው፣ አሁንም ማገኘው አብርሃምን ነው፣ አሁንም ማገኘው አብርሃምን ነው። በአስደናቂ ሁኔታ በአብርሃም ቤት ውስጥ እንዴት እግዚአብሔር የሚያስገርም ተስፋ እንዳደረገ አሳያችኋለሁ። ሮሜ ምዕራፍ 4 ከ16 ጀምሮ ያነብልናል። ይትባረክ ማለት ነው። ማይኩን ብትጠቀም ጥሩ ነው። ሮሜ ምዕራፍ 4 ከ16 ጀምሮ። ከጎናችሁ ያለውን ሰው ነቃ በል በሉት። ነቃ በል፣ ነቃ ነቃ ነው የሚባለው በሉት።
ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ በዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግሁህ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው።
ከላይ ጀምረህ ከ17 ጀምረህ ቀስ እያልክ አንብብል።
ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው።
እዚህ ጋር ስለ ሕግና ስለ ጸጋ ነው እያስተማረ ያለው ጳውሎስ። እና ምንድን ነው እያላቸው ያለው? የሚሆነው ነገር ሁሉ በእምነት ነው እንጂ በሕግ አይደለም። አብርሃም ቤትም ሄዳችሁ ብታዩ አብርሃም የተሰጠውን የተስፋ ቃል ለመውረስ በጸጋ ነው ያመነው እንጂ በሕግ ወይም በሆነ ስርዓት አይደለም። እኛ ደግሞ ከእርሱ ጋር የሆነውን ውርስ ወይም ከእግዚአብሔር የሆነውን ነገር ለማግኘት ከእርሱ ጋር አብረን ምንድን ነን አለ? ተስፋ አለን። ወይም የተሰጠው ምን አለ? ተስፋ አለ። ምን የሚል? የብዙ አሕዛብ አባት አደርግሃለሁ የሚል፣ በዛን ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል። ኢየሱስ ጌታ ነው። By the way፣ በዚያን ጊዜ እመጣለሁ ለሳራ ልጅ ይሆንላታል ነው አደል ያለው? በዚያን ጊዜ ምን እላለሁ? እመጣለሁ ማለት ወደ አብርሃም ቤት እግዚአብሔር ምን አለ? መጣ ወይም ገባ። ምንን ይዞ? የተስፋን ቃል ይዞ። ያ የተስፋ ቃል በአካለ ማንነት ይስሐቅ ይባላል። ነገር ግን በእግዚአብሔር እይታ የሚቀጥለውን ዘመን የሚያይበት ይስሐቅ ሳይሆን ማን ነው? ክርስቶስ ነው። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ሲናገር፣ አሁን በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። የተስፋን ነገር በእግዚአብሔር አእምሮ ወይም በእግዚአብሔር አስተሳሰብ ከዕለት ተዕለት ኑሯችን ባሻገር ብዙ ነገሮች ተጠቅልለው የተያዙበት ማንነት አለ። ተስፋ ተጠቅልሎ የተያዘበት ማንነት ማለት ነው። የመጀመሪያው ነገር አዳም ከእግዚአብሔር ጋር ያለው ግንኙነት ሲቋረጥ፣ ሰላማዊ ኑሮ፣ ሰላማዊ አካሄድ፣ ሰላማዊው ነገር ሲፈርስ እግዚአብሔር ለአዳም ምንን ሰጠው? እስቲ ተስፋን ሰጠው በሉ። የአዳምን ዘር ለማዳን እግዚአብሔር የሰጠው የተስፋ ቃል በዘርህና በዘሯ ጠላትነትን ምን አደርጋለሁ የሚል ነው። አደርጋለሁ። በዘርህና በዘሯ በማለት ከሴቲቱ በሚወለደው የሚሰራ አንድ ስራ አለ። ያም አዳምን ከሞት የሚያወጣው ምንድን ነው? Salvation ነው። ስለዚህ አዳምንና ዘሩን ከሞት ለማውጣት እግዚአብሔር ከዛን ቀን ጀምሮ ተስፋን መስጠት ጀመረ። ተስፋውም ክርስቶስ ይባላል። ኧረ አሜን በሉ። ተስፋን መስጠት ጀመረ። አሁን የእግዚአብሔርን mind ነው ላሳያችሁ የምፈልገው። የእግዚአብሔር አእምሮ ዓለምን የማዳን ተስፋ መስጠት ነው። ለዓለም ለመናገር ሰዎችን ይመርጥ ነበረ። ኢየሱስ ጌታ ነው። ሄኖክና ኖህ አካሄዳቸውን ከእግዚአብሔር ጋር በማድረጋቸው ለእግዚአብሔር መለኮታዊ ምልክት ሆነው ትውልዳቸውን ምን አደረጉ? አዳኑ። ከዛ ቀጥሎ እግዚአብሔር አብርሃምን መረጠ አደለ? በአብርሃም ይስሐቅን መረጠ፣ በይስሐቅ ያዕቆብን መረጠ። በእነሱ ዘመን እኮ መዓት generation፣ መዓት ትውልድ ነበረ። በዛ ሁሉ ውስጥ ግን እግዚአብሔር አዳምን የማዳን ተስፋን ሁል ጊዜ ምን ይል ነበረ? ይሰጥ ነበረ። ኢየሱስ ጌታ ነው። የመጡት ሁሉ የመጡት የሚቀጥለውን ክርስቶስን ምን ለማድረግ ነው? ለማሳየት ነው። የሚቀጥለውን ክርስቶስን ለመግለጥ ነው። የሚቀጥለውን የሚመጣውን መሲሁን ለማሳየት ነው። በይስሐቅ ያዕቆብን መረጠ፣ በያዕቆብ ይሁዳን መረጠ፣ በይሁዳ ዳዊትን መረጠ። ኢየሱስ ጌታ ነው። በዳዊት የናዝሬቱ ኢየሱስን ወይም ደግሞ ሊመጣ ያለውን ኮከቡን ክርስቶስን መረጠ። በክርስቶስ ዓለምን መረጠ። እስቲ በክርስቶስ ተመርጫለሁ በሉ። ለዚህ ነው ከዛን ዘመን ጀምሮ የነበሩ ነቢያት በዛን ጊዜ እንደዚህ ይሆናል፣ በዛን ጊዜ እንደዚህ ይሰራል፣ በዛን ጊዜ እንደዚህ ይሆናል፣ በዛን ጊዜ ድንግል ትጸንሳለች፣ በዛን ጊዜ እንደዚህ ይሰራል፣ በዛን ጊዜ አንካሶች ይዘላሉ፣ በዛን ጊዜ ክርስቶስ ሲመጣ እንደዚህ ይሆናል። አይሁድ በክርስቶስ ተስፋ ልቡንም እጁንም ሐሳቡንም ጠብቆ ይጠብቃል። ለምን? የአባቶች ተስፋ ማን ስለሆነ? እስቲ ክርስቶስ ነው በሉ። እግዚአብሔር የሰጠው ዋናውና ትልቁ ተስፋ ማን ነው? ክርስቶስ ነው። ለዚህ ነው ልክ ክርስቶስ ወደዚህ ዓለም ከመምጣቱ በፊት እግዚአብሔር የማዕዘንን ድንጋይ በጽዮን አኖራለሁ፣ በሱ የሚያምን ምን አይልም አያፍርም ይላል። ኢየሱስ ጌታ ነው። በሱ አሕዛብ ተስፋ ያደርጋሉ ይላል። አይሁድ ብቻ አይደለም ተስፋ የሚያደርገው ማንም፣ እኛም አሕዛቦችም እስቲ ኢየሱስን ያገኘሁበት ቀን በሉ የተባረከ ይሁን። ኢየሱስ ክርስቶስ እንደሆነ የገባኝ ቀን በሉ የተመሰገነ ይሁን። ልዩነት ያመጣው የሰማይን ተስፋ የአብን ልብ ኢየሱስን ማወቅ ላይ ነው። እረ ኢየሱስ ጌታ ነው። ያ ተስፋ ያ ይነገር የነበር አባቶች የተነበዩት እነ ኤርሚያስ፣ እነ ኢሳያስ፣ እነ ሙሴ የተናገሩት በዛን ጊዜ እንደኔ አይነት ነብይ እግዚአብሔር ያስነሳላችኋል፣ እሱን የማትሰማ ነፍስ ከወገኗ የተለየች ትሁን፣ የተረገመች ትሁን እያለ ሙሴ የተነበየው፣ ሌሎችም አባቶች የተናገሩት። ለዚህ ነው መጽሐፍ ሲናገር ኢየሱስ መጣና እዚህ ሀገር እናንተ አላቸው በመጽሐፍ የዘላለም ሕይወት ይገኛል ብላችሁ እነሱ ምን ታደርጋላችሁ? ትመረምራላችሁ፣ ታነባላችሁ፣ ታጠናላችሁ። እነሱ ግን አለ ስለ እኔ ያወራሉ። እስቲ መጽሐፍ በሙሉ በሉ ስለ ክርስቶስ ያወራል። ኢየሱስ ጌታ ነው። በቃ በየትኛው መንገድ ነው የዘላለም ሕይወት የሚገኘው? በየትኛው ደጅ ነው ወደ ሰማይ የሚገባው? በየትኛው አደራረግ ነው የእግዚአብሔር ዘመድ የሚኮነው? እያሉ መጽሐፍት ምን ይላሉ? ይመረምራሉ። መጽሐፍት ግን ስለሚመጣው ስለ መሲሁ የተነገረ ምንድን ነው? ተስፋ ነው። ኧረ ኢየሱስ ጌታ ነው። ተስፋ የሆነው ክርስቶስ በሉ ከማርያም ተወልዶ መጥቶልኛል። እኔም እንደ አዳኝና እንደ ጌታ ተቀብዬዋለሁ፣ ተሞልቼዋለሁ። ኢየሱስ ጌታ ነው። ልክ ክርስቶስ ማለት the anointing one ወይም ለማዳን የተቀባ ማለት ነው። The anointed one። ኢየሱስ ማለት ደግሞ አዳኝ ማለት ነው። ኢየሱስ ወደዚህ ምድር ሲመጣ አይሁዶች ይህን ተስፋ ሰፍ ብለው ምን ያደርጉ ነበር? ይጠብቁት ነበረ። ክርስቶስ እስከሚመጣ። ክርስቶስ ይመጣል። ክርስቶስ ከዚህ ጫና ያድነናል። ክርስቶስ ሲመጣ ዓለም ሰላም ትሆናለች። ክርስቶስ ሲመጣ ልዩነት ይጠፋል። ክርስቶስ ሲመጣ እውነተኛ ትምህርት ይገኛል። ክርስቶስ ሲመጣ ያቺ የሰማርያዋን ሴት እንኳን እዩዋት። ያቺ በቃ ክፍተቷ አልሞላ ብሎ በውሃ በባል በምን በምን ብትለው ብክንክን ያለች ሴት ልክ ኢየሱስ ጋር እያወሩ እያለ፣ ልክ በቃ በደንብ እያወሩ እያለ አይ ስለዚህ ጉዳይ ክርስቶስ ሲመጣ ይነግረናል አለች። እሷ እንኳን እሱን ተስፋ ታደርገው ነበር። ኧረ ኢየሱስ ጌታ ነው። ያ ይመጣል ያልሽው ክርስቶስ እኔ ነኝ አላት። ልክ እርሱ መሆኑን ስታቅ ተስፋዋ fulfill አደረገ፣ ሞላ። ኢየሱስ ጌታ ነው። ኢየሱስ ብቻ የሚሞላው በሉ ክፍተት በሰው ውስጥ አለ። ያ የተስፋ ማንነት ነው ውስጣችንን ምን የሚያደርገው? ሙሉ የሚያደርገው። ያንን ተስፋ የነበረውን ኢየሱስን ስናገኝ ነው ውስጣችን እርክት የሚለው፣ እርፍ የሚለው። ለዚህ ነው ኢየሱስ እናንተ ደካሞች አለ፣ ሸክማችሁ ምን ብሏል? ደክሟል፣ በዝቷል፣ ተጫጭኗችኋል፣ በጣም ብዙ ድካም አለባችሁ። ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ያ ክፍተቱ የሚሞላው በማን ነው? በእርሱ ነው። እስቲ በእርሱ ተሞልቻለሁ በሉ። ልክ በእርሱ ሙላቱ ስትሆኑ ተስፋችሁ ምን ሆነ ማለት ነው? ሞላ። ኧረ ኢየሱስ ጌታ ነው። ከዛ በኋላ ላለው ነገር ሁሉ ምንም ችግር የለም። ኢየሱስ ራሱ ለተዕለት ተዕለት ኑሯችን አስደናቂ አስደናቂ ቃሎችን ሰጥቶናል። ምንም ነገር እንዳናጣ፣ ምንም ነገር እንዳንቸገር፣ በምንም አይነት ህይወት ውስጥ በእርሱ ሆነን እንደተሞላን መጽሐፍ ይናገራል። ኢየሱስ ጌታ ነው። በእኔ ቃሎቼ በእናንተ ዘንድ ቢኖሩ አለ አይደል? ቃሎቼ በእናንተ ዘንድ ቢኖሩ ማለት እኔ የሰጠኋችሁ ተስፋ ወይም ቃል ካለ አይደል? ወደ እኔ ምን በሉ? ጠይቁ። አብ የምትወዱትን ሁሉ ይሰጣችኋል። እስቲ ኢየሱስ የሰጠኝ ተስፋ ብዙ ነው በሉ። በማንኛውም የህይወት ስርዓት ይሞላው ዘንድ። እንዴ ኢየሱስ ወደ ሰማይ ገባ። ምን ሊያደርግ ነው ወደ ሰማይ የገባው? ሊከብር፣ በቃ ሁሉን ነገር ጨርሶ፣ መከራውን ጨርሶ፣ wow አስደናቂ ስራ ሰራው ብሎ በቀኙ ሊያርፍ ነው እንዴ የተቀመጠው? No፣ ስለ እኔና ስለ እናንተ ሊያማልድ ዘወትር በህይወት ይኖራል። ምን ሊያደርግ ነው? በእያንዳንዱ የህይወት መንገዳችን ለእኛ ጠበቃ ሆኖ ነው በሰማይ የገባው። እስቲ ጠበቃዬ በሉ፣ በአብ ዘንድ አለ። ነገሬ ሁሉ ሕያው ሆኖ ወደ እኔ ይመለሳል።
ኢየሱስ ጌታ ነው። ለዚህ ነው የምናፍር ሰዎች አይደለንም። ነገሮች ሊታገሉን ይችላሉ። ለዚህ ነው ጳውሎስ በቃ ልንንገዳገድ እንችላለን አለ። ነገር ግን ምን አንልም? እስቲ አንዴ አንወድቅም በሉ። ማንንም አንገዳግዶ የጣለ ነገር አንተ ሊያንገዳግድ ይችላል፣ ግን ምን አትልም። በአብ ቀኝ ጠበቃ አለ፣ የሚማልድልህ፣ ስላንተ የሚጮህ፣ የሚቃትት። እኔ እርጉዝ ሆኜ ዶክተር ጋር እየሄድኩኝ ስሄድ ሁል ጊዜ ዶክተሩ የሆነ የሆነ ነገር ይዞ ይጠብቀኛል ማለት ነው። ሁሌ ስሄድ ማለት ነው። እባክህ አልሰማም እያልኩ እሄዳለሁ። የሆነ መድኃኒት፣ ደም ግፊት፣ ደም ዝውውር፣ ደም እንትን እያለ ያዛል ማለት ነው። እኔ ደግሞ prescription ኑን እየጣልኩኝ አልሰማም እያልኩ እሄዳለሁ። ኢየሱስ ጌታ ነው። እና የሆነ ጊዜ እጸልያለሁ፣ እግዚአብሔር ሆይ በቃ ነገሬ ሁሉ በሰላም ይሁን እያልኩ እጸልያለሁ። እና እየጸለይኩ እያለ የሆነች እናት ደወለችልኝ። ደወለችልኝና ፓስተር አለችኝ፣ ስላንቺ ሌሊቱ ሙሉ ስቃትት አደርኩ፣ መተኛት አልቻልኩም አለች። እንግዲህ እኔ ተኝቼ እሷን ያስቃትታታል። እኔ ለጥ ብዬ እሷ ስለ እኔ ምን ትላለች? ትማልዳለች። መንፈስ በማይነገር መቃተት ስለ እናንተ ምን ይላል? እናንተ ተኝታችሁ የሆነን ሰው ያስነሳላችኋል። በጌታ በኢየሱስ ስም ስለ እናንተ የቆመ ጠበቃ በአብ ዘንድ አላችሁ፣ የማይረሳችሁ፣ በ24 ሰዓት ስለ እናንተ ብቻ የሚያስብ፣ በቃ ሁል ጊዜ። ለዚህ ነው መጽሐፍ ታስበው ዘንድ ሰው ምንድን ነው ይላል፣ ይጠይቃል። ምንድን ነው ሰው? ምንድን ነው የምታስበው? ምንድን ነው የምታስበው ሰውን? ሰው ምንድን ነው ታስበው ዘንድ? እስቲ ተስፋዬ በሉ በእግዚአብሔር ዘንድ ሙሉ ነው። በቃ ያ ነው ትልቁ የእግዚአብሔር ተስፋ። ዋናው ነገር ክርስቶስን ማግኘታችሁ። ኧረ አሜን በሉ። ትልቁ ነገር ኢየሱስ ክርስቶስ መሆኑ ለእናንተ መብራቱ ነው። ይሄም ብርሃን ማግኘታችሁ ነው። ከዛ በኋላ ያለው ነገር simple ና easy ነው፣ ትንሽ ነገር ነው። ያ ብዙዎች ሲጠብቁት የነበረው፣ ደናግላን ሲጠብቁት የነበረው፣ ብዙ ይመጣና እንደዚህና እንደዛ ያደርጋል ያሉት። እስቲ አንድ መጽሐፍ ላይ ላንብብላችሁ። ሉቃስ ምዕራፍ 1 ላይ በጣም ይገርመኛል እሱ ክፍል ማለት ነው። ሉቃስ ምዕራፍ 1 ከቁጥር 68 ጀምሮ ያለውን ያነብልናል። ማክራዳ ማጂና ማክራባጋሶ ኮፖዋኒ ጄኔ ሜክራላዲየሳኪያናሞስ። ሃሌሉያ።
ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ።
ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ ምን እንዳለ? እንደተናገረ። አያችሁ፣ ከጥንት ጀምሮ ይሄ መጽሐፍ ይናገር ነበር ማለት ነው። እንደተናገረ። ከዛስ?
በብላቴናው በዳዊት ቤት የመዳንን ቀንድን አስነስቶልናል።
በብላቴናው በዳዊት ቤት የመዳንን ቀንድ ምን አድርጎልናል አለ? አስነስቶልናል። ቅድም ነግሬያችኋለሁ። በይሁዳ ነገድ የዳዊትን ቤት መረጠ ብያችኋለሁ። ከዳዊት ቀንድ ምንን አስነስቶልናል? መድኃኒትን አስነስቶልናል። ከዛስ?
ማዳኑም ከወደረኞችና ከሚጠሉን ሁሉ እጅ ነው።
ማዳኑም አለ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እስቲ ወደ እኔ የመጣው ተስፋዬ በሉ።
ወደ እኔ የመጣው ተስፋዬ
ከወደረኞቼና ከሚጠሉኝ እጅ አድኖኛል።
ከወደረኞቼና ከሚጠሉኝ እጅ አድኖኛል።
በኢየሱስ ስም እናንተ የዳናችሁ ህዝቦች ናችሁ። ኢየሱስ ጌታ ነው። እሺ።
እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ።
ኢየሱስ ጌታ ነው። ለአባታችን ለአብርሃም የማለውን ቅዱሱን ኪዳን አሰበ። ያ ኪዳን ምንድን ነው? በዛን ጊዜ እመጣለሁ ያለው፣ በዛን ጊዜ እመጣለሁ መጽሐፍ፣ በዛን ጊዜ እንደዚህ ይሆናል፣ በዛን ጊዜ እንደዚህ ይሰራል፣ በዛን ጊዜ እንደዚህ ይሆናል፣ የተሰማ የጌታ ቀን ሳይመጣ እንደዚህና እንደዛ ይሆናል እየተባለ የተነገረው ምን ማለት ነው? ኪዳን፣ ቃል። ያንን ቃል ምን አደረገ? አሰበ። ከዛስ?
በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን።
በእርሱ ከጠላቶቻችን እጅ ድነን በቅድስና እግዚአብሔርን በመፍራት እንድናገለግለው ምን አደረገን? ሰጠን። እስቲ ኢየሱስን በማግኘቴ በሉ ብዙ benefit አግኝቻለሁ። ኢየሱስ አሁን ለኔ በሉ አካል ነው እንጂ ተስፋ አይደለም። በቃ አካሉን አግኝታችሁታል። ማንን? ክርስቶስን፣ አብ ሲቃትትበት የነበረውን፣ ሲመጣ አሕዛብ ተስፋ ያደርጉታል የተባለውን። እረ ኢየሱስ ጌታ ነው። አይሁዳዊ አይደለን። ከአይሁድም እኮ እንደው የቄስ ዘር እንኳ እኮ የለብንም። ምንም እኮ ወደ እግዚአብሔር ሀሳብ ሊያስጠጋን የሚችል፣ ወደ እግዚአብሔር ዓላማ ሊያመጣን የሚችል ምንም የተስፋ ምንጭ በሌለበት ነው የወንጌል እውነት በልባችን በርቶ ከእግዚአብሔር ጋር ዘመድ እንድንሆን የታረቅንበት ያ ተስፋ አካል የሆነልን። እረ ኢየሱስ ጌታ ነው። በጣም እገረማለሁ በእግዚአብሔር ስራ። መጽሐፍ ሲናገር ሳኦል የተባለው ሰው ለንግስና እግዚአብሔር ሰዎችን እየመረጠ እያለ በጣም በቃ እጣ እየተጣለ ነበርና እጣ ሲጣል ማይሆን ማይሆን ቦታ ይወድቃል እጣው ማለት ነው። እኔ የእግዚአብሔር አሰራር ይገርመኛል። Because ሁል ጊዜ የሚመርጠው ልብን አይቶ ነው እንጂ የሆነ ቁመትን አይቶ አይደለም። እና ልክ ዕቃ ዕቃ ምናምን እጣ እየተጣለ እየተጣለ እያለ ንጉስ ለመሆን በእስራኤል ዘንድ የሚገርም ሰው ለመፍጠር ወይም በህዝቡ ፊት ቁመቱ ያማረ ትልቅ ዘሩ ምናምን እንትን የተባለ የእንትን ዘር ማለት ነው ህዝቡ የሚፈልገው አይደለ? ልክ እጣ ሲጣል ግን በቢንያም ነገድ ላይ ወደቀ ይላል። የቢንያም ነገድ ማለት ከ12ቱ ነገዶች በጣም የተናቀ፣ የመጨረሻ የተናቀ፣ የቢንያም ነገዶች ማለት ወንዶቹ ተጨፍጭፈው አልቀው ሴቶቹ ያለ ባል የቀሩ፣ የቢንያም ነገድ ማለት አንድን ሴት ለ12 የሚደፍሩ የማይረቡ አእምሯቸው የላሸቀ ከንቱ ነገድ ማለት የቢንያም ነገድ ነው፣ በእስራኤል ነገድ ውስጥ ማለት ነው። እጣ ሲወድቅ እንግዲህ እጣ የሚያወጣው ማን ነው? እግዚአብሔር ነው አይደል? እጣውን አንተ አውጣልን ተብሎ የቢንያም ነገድ ውስጥ ወደቀ። What ብለው ሲደነግጡ ከቢንያም ነገድ ደግሞ የማጥሪን ነገድ የሚባል አለ። ከዛም የበሰበሰው የማይረባው ማለት ነው። የመጨረሻ የማይረባው ላይ ደግሞ ሄዶ ወደቀ። ልክ እዛ ጋር ሲወድቅ በቃ ሁሉም ሰው ደነገጠ። እንዴ ማን ሊነግስ ነው? መጨረሻ ላይ ከማጥሪን ወገን ደግሞ በእያንዳንዱ ግለሰብ ላይ ሲጣል እጣው በሳኦል ላይ ወደቀ ይላል። ሳኦል ያልጠበቀው ነገር ሲሆንበት በዕቃ መካከል ሄዶ ምን አለ? ተሸሸገ። ማለት ይሄ የሚሆን ነገር በጣም ደነገጠና እንዴት ይሆናል? በቃ ግራ የሚያጋባ ነው። ተስፋ የሆነው ክርስቶስ ሲመጣ እኛ እኮ የማጥሪንም ወገን አልነበርንም። ጭራሽም ተስፋ የሌለው፣ ቅድመ አያቶቻችን እግዚአብሔርን የማያውቁ፣ ጣዖትን የሚያመልኩ፣ ሩቅ ያለን፣ ምንም ከእግዚአብሔር ጋር የተስፋ ቃል ያልሰማን፣ ከእስራኤል ሕዝብ ጋር አብረን ያልወጣን፣ የመላእክት ምግብ መና ያልቀመስን፣ ተስፋ ያልሰማን፣ ያልተጓዝን፣ መልአክ ያላየን፣ ምንም ነገር የማናቅ ሰዎች፣ ኧረ እሱ ምንም ምንም የሌለ ማለት ነው። ኢየሱስ ክርስቶስ መጣ። ኧረ ኢየሱስ ጌታ ነው። በእርሱ አሕዛብ ምን ያደርጋሉ አለ? ተስፋ ያደርጋሉ። ከዛም መጥቶ ደግሞ ምንም ምንም እዚህ ግቡ በማንባል በ family መካከል እንኳ እንደው እሷ ተብለን ተስፋ በማይጣልብን በእኛ ላይ የእግዚአብሔር እጅ ወደቀ። እስቲ እጣ በእኔ ላይ ወጥቷል በሉ።
እጣ በእኔ ላይ ወጥቷል።
ያ ክርስቶስ እንደበራለት ሰው ብርሃን የወጣለት ሰው የለም። ለዚህ ነው ብርሃኑ በእኛ ላይ ምን አድርጓል አለ? አብርቷል። ከሚጠሉንና ከወደረኞቻችን እጅ ምን አድርጎናል? አድኖናል፣ ታድጎናል። ያ ተስፋ፣ ያ ክርስቶስ፣ ያ ኢየሱስ ዛሬ ለአይሁድ ወንጌል የምንሰብካቸው እኛ ነን። እረ ኢየሱስ ጌታ ነው። ኢየሱስ ያድናል። የመጣው ኢየሱስ እኮ ክርስቶስ ነው እያልን የምንነግራቸው እኛ ነን። የብርሃን ሻማ ብርሃኑ ያለው እኛ እጅ ላይ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ያ ኢየሱስ ምንድን ነው አለን? ተስፋ የነበረ፣ በመጽሐፍ የተነገረ፣ ምን ያለ፣ በመምጣቱ ደግሞ ምን የሆነ ነው? አካል የሆነ ነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው እግዚአብሔር ሀሳብ ተጠቅልሎ ማን ላይ ሆኗል ማለት ነው? ተስፋ የነበረው ክርስቶስ ነው። ያንን ክርስቶስ ደግሞ ላገኘን ለኛ ኢየሱስ ራሱ እዚህ ምድር ላይ መጣና ከተዋወቀን፣ ነፍሱን ከሰጠን፣ ነገሮችን ሁሉ ካሳየን፣ መንገዱን ካበራልን፣ ሁሉም ካሳየን በኋላ ሌላ ተስፋ ደግሞ ሰጠን።
ይሄንን ተስፋ እግዚአብሔርም አስቀድሞ ምን ብሎ ነበር? ሰጥቶ ነበረ። ክብር ለኢየሱስ ይሁን። ኢዩኤል መጽሐፍ ላይ በሐዋርያ ስራ ምዕራፍ 2 ላይ፣ ከሐዋርያ ስራ ምዕራፍ 2 በፊት ሉቃስ 24:48 ላይ ሄደን እናያለን። ሉቃስ 24:48።
እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ።
ተቀመጡ። ኢየሱስ ጌታ ነው። አባቴ የሰጠውን ምን ተስፋ። አሁን ኢየሱስ ስለ መንፈስ ቅዱስ ተስፋ የሰጠውን አስቀድሞ እግዚአብሔር ምን ብሎ ነበረ? ሰጥቶ ነበረ። በሕዝቅኤል 2 ላይ ይሄንን ማግኘት እንችላለን። ነገር ግን ሐዋርያት ሥራ ምዕራፍ 2 ከቁጥር 17 ጀምሮ ያንኑ የኢዩኤልን ቃል አምጥቶ ስለሚናገር እሱን እናያለን ማለት ነው። ከዛ በፊት ግን በሉቃስ 24:48 ላይ ያለው ቃል ምንድን ነው የሚለው? ኢየሱስ ነገሩን ሁሉ ከጨረሰ በኋላ፣ ከሞተ፣ ወደ ሰማይ ለማረግ ነገሩን በጨረሰ ጊዜ ደቀ መዛሙርቱን ጠራቸውና ምን አላቸው? የሚመጣው የአባቴ ተስፋ፣ ወደ ኢየሩሳሌም ሂዱ፣ በኢየሩሳሌም ምን አድርጉ? ተቀመጡ፣ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ አላቸው። ይሄ ሰከንድ ተስፋ ነው። ሁለተኛ ምንድን ነው? ተስፋ ነው በእግዚአብሔር ልብ ውስጥ ያለ። ለምን ኢየሱስ ሲሄድ የሚቀጥለው ተስፋ ወይም ደግሞ ክርስቶስ ኢየሱስ በመጽሐፍ የተጻፉትን በዳንኤል መጽሐፍ እንደተጻፈው መጽሐፍትን ታትም ዘንድ፣ አመፃን ትጨርስ ዘንድ፣ ነገሮችን ታደርግ ዘንድ ተብሎ የተባለውን በሙሉ ፈጽሞ ጨርሶ ደምስሶ የኃጢአትን ኃይሉ ሁሉ ጨራርሶ ወደ ሰማይ ሊሄድ ሲል የሚቀጥለው ተስፋ ማን ነው? Holy Spirit ነው፣ መንፈስ ቅዱስ ነው። እስቲ ኢየሱስን በሉ፣ በማግኘቴ ብዙ ተጠቅሜያለሁ። ከዛ በላይ ግን የሚገርም ኃይልና ተስፋ ያለው ደግሞ ሌላ አለ። ኢየሱስ ራሱ ሲሄድ ምን አለ? እኔ ብሄድ ይሻላችኋል። ኧረ ኢየሱስ ጌታ ነው። እኔ ምን ብል ይሻላችኋል? ከኢየሱስ የሚበልጥ የሚወደድ ነገር አለ እንዴ? የለም። ነገር ግን ለሚቀጥለው የሰማይ አሰራር የሚመች ሌላ ደግሞ አለ። ያም ማን ነው? ክርስቶስ፣ መንፈስ ቅዱስ። ኢየሱስ ራሱ ሲያስተምራቸው ይቸገር ነበረ። ገና ብዙ የምነግራችሁ ብዙ ነገር አለ፣ ብዙ ነገር አለኝ ይላቸዋል። ነገር ግን አሁን ብነግራችሁ ምን አትሉትም ይላቸዋል። አትችሉትም፣ አትቋቋሙትም። ኢየሱስ ቢነግራቸው የማይቋቋሙት፣ ነገር ግን መንፈስ ቅዱስ ሲመጣ ምን የሚሉት? የሚቋቋሙት። ኢየሱስ እኮ ትንሽ ነገር ሲናገር 5000 ሕዝብ ጥሎት ሄዷል። ለምን? ሲናገር ያንን ንግግሩን ምን ማድረግ ስላልቻሉ፣ መቋቋም ስላልቻሉ። ማን ነው ስጋዬን የሚበላ? ማን ነው ደሜን የሚጠጣ? በሉኑ ብሉኝ ሲላቸው፣ ኦ ይሄ ደግሞ ስጋውን ሊሰጠን ይችላል፣ ልንበላ ነው እንዴ ስጋ ብለው ደንግጠው ጠፉ። አይሁዶች እንኳን የሰው ስጋ ሸኮናው ክፍት የሆነ ምንም ነገር አይበሉም፣ እንኳን የሰው ስጋ ማለት ነው። ያ መንፈስ ቅዱስ ካልመጣ በስተቀር እውነተኛውን መረዳት ሊሰጣቸው አይችልም። ዛሬ እኛ ስጋውን በልቼ ደሙን ጠጥቼ እያልን ስንዘምር ደስ ሲለን ከምን የተነሳ ይመስላችኋል? ያንን እንድንቋቋም የሚችል የ Holy Spirit ሙላት በእኛ ዘንድ ስላለ ነው። እረ ኢየሱስ ጌታ ነው። ስለዚህ ምን አላቸው? እኔ እሄዳለሁ። እኔ ስሄድ ግን ማን ይመጣል? አጽናኙ ይመጣል። እርሱ ሲመጣ ወደ እውነት ምን ሁሉ ምን ይላችኋል? ይመራችኋል፣ ያሳያችኋል፣ ያስረዳችኋል። ልዩ የሆነ ነገር ይፈጠራል። በህይወታችሁ ልዩነት የሚመጣው ያኔ ነው። ኢየሱስ ሲያስተምረው ጴጥሮስ ጴጥሮስ ነው፣ ልዩነት የለም። ልዩነቱ ከአሳ አጥማጅነት ወደ ኢየሱስ disciple ነት መምጣቱ ብቻ ነው። እምለው ገብቷችኋል? ኢየሱስ መጥቶ በእነሱ ህይወት ውስጥ የሰራው ጭብጥ ነገር ያስተማራቸው ትምህርት ነው። ትምህርቱም ቢሆን እውነተኛው የመንፈስ አሰራር እስካላገኘው ድረስ በእነሱ ውስጥ tangible ወይም እውነተኛ ለውጥ አያመጣም። ለዚህ ነው ኢየሱስ ከሞተ በኋላ ተስፋ ቆርጠው፣ ተስፋ አጥተው፣ ባዶ ሆነው ድብን አድርገው ረስተውት ወደ ኤማውስ ምን እያሉ ሄዱ ይላል? እየጠወለጉ። እነዛ ኢየሱስ ተማሪዎች ምለው ገብቷችኋል? በባዶነት በቃ በክፍተት፣ ወይኔ ኢየሩሳሌምን ይታደጋል ብለን ተስፋ አድርገነው ነበር። ወይኔ እሱ እንዴት እዚህ ጋር ቀረ? ይነግሳል ብለን ተስፋ አድርገነው ነበር። የሚያወራው ሁሉ አይገባቸውም። የሚጠብቁት ሌላ ነገር ነው። እነሱ የሚያስቡት ሌላ ነው። እሱ የሚለው ሌላ ነው። ኧረ ኢየሱስ ጌታ ነው። በመካከላቸው ግልጥ ይልና እንደዚህ ይላቸው፣ ምን ሆናችሁ ነው እየጠወለጋችሁ የምትሄዱት? ምንድን ነው ችግሩ ሲላቸው፣ አልሰማህም? አንተ ለኢየሩሳሌም እንግዳ ነህ። ምንድን ነው እዛ የተፈጠረውን አላየህም? እኛ የናዝሬቱ ኢየሱስን ዓለምን ይታደጋል እኛንም ያድናል ብለን ተስፋ አድርገነው ነበር። አይሁዶች ግን በበርባን ፋንታ ሰቀሉት። እንግዳ ነህ ለዚህ ከተማ ይሉታል ማለት ነው። ኢየሱስ ጌታ ነው። ኢየሱስ ደግሞ ከመጽሐፍት፣ ከመዝሙራት፣ ከሙሴ መጽሐፍ፣ ከሌሎችም እየተረተረ ምን ያደርጋቸዋል? ያነብላቸዋል። ልክ ያንን ንባብ እየሰሙ፣ ያንን የመልእክት ቃል እየሰሙ ግን ልባቸው ምን ይላል ይላል? ይቃጠላል እንጂ ምንም የመጣ ለውጥ የለም። እስቲ ልብ ከመቃጠል ያለፈ ለውጥ ያስፈልገኛል በሉ። አንዳንድ ሰው በቃ ዝም ብሎ ጉባኤ መጥቶ ቃል ሲሰማ ሃሌሉያ ምናምን ይላል። ሲወጣ የለም፣ ውሃ ውሃ ቸፍ የሚያደርግበት ነገር አለ። በቃ ይበርዳል ማለት ነው። መኪናው ሲገባ እትት በረደኝ ብሎ በዛው በርዶ ይቀራል። ይጠፋበታል የተባለው ሁሉ ማለት ነው። በቃ ኖርማል ይሆናል። ሲሰማ ግን ምን ብሎ ነው? ልቡ እየተቃጠለ ደስ ብሎት ምናምን ነው። ከክርስቶስ እየተማሩ ልባቸው ይቃጠል ነበር እንጂ እውነት ላይ አልደረሱም። ምንም አይነት ኃይል ምናምን አላገኙም። በቃ እየሄዱ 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 አይገባቸውም። አሁንም ልክ መንገድ ላይ ሄደው ቁጭ ብለው አሳ ተጠብሶ ልክ ምግቡን ሲባርክ ነው አይናቸው ሲከፈት እንደገና ክርስቶስ መሆኑን የሚያውቁት ማለት ነው። ልክ ሲያውቁ ወደ ኢየሩሳሌም ይመለሳሉ። ያም ሆኖ ላይፋቸው ልዩነት የሌለው ልክ እንደ ዘመኑ ጴንጤ ይግላል፣ ደግሞ ይበርዳል፣ ደግሞ እንትን ይላል፣ ደግሞ የሆነ ነገር ይሆናል። በኢየሱስ ስም ልዩነት በሌለው በማያቋርጥ ፍሎ የሚያፈሳችሁ የመንፈስ ቅዱስ እሳት ያግኛችሁ። በቃ ያ ሲመጣ ነው ልዩነት ያለው። ያ ሲመጣ ነው፣ ከሱ ጋር ስትነካኩ ነው እውነተኛው የህይወት taste፣ እውነተኛው የክርስትና ጣዕም ወደ እናንተ ቤት የሚገባው። ኧረ ኢየሱስ ጌታ ነው። ስለዚህ የሚቀጥለው ተስፋ ማን ነው? Holy Spirit ነው፣ መንፈስ ቅዱስ ነው። እሱ ሲመጣ ሁሉ ነገር ይስተካከላል። ዝቅ ያለው ከፍ ይላል፣ ከፍ ያለው ዝቅ ይላል። ሰረጓጉጡ ሜዳ ይሆናል። የተሰወሩ ነገሮች ይገለጣሉ፣ የጠፉ ነገሮች ይገኛሉ። ህልሞች ይመጣሉ፣ ትንቢቶች፣ መገለጦች ይመጣሉ። ልዩ ልዩ የሆነ አሰራር በቤተ ክርስቲያን በኩል ይገለጣል። አህዛቦች ይገረማሉ። እናንተም በህይወታችሁ ይቺ የእግዚአብሔር እጅ ናት፣ ጣት ናት እያላችሁ ዕለት ተዕለት ኃይልን ትሞላላችሁ። በኢየሱስ ስም ይህ መንፈስና ኃይል ዛሬ ማታ ያግኛችሁ። ያ ነው ልዩነት የሚያመጣው። ያ ነው ለእውነተኛ መንፈሳዊነት ራስን የሚያዘጋጀው። ያ ነው እስከ ዛሬ የተሞላችሁትን እውቀት እንደ ማጣጣሚያ የሚያረካ ውሃ ሆኖ የሚያረሰርሰው። ውስጣችሁ የገባውን የእውቀት ቃል በትክክለኛ አዋህዶ ለአብ የሚበቃ ፍጹም ሰው ከእናንተ ውስጥ የሚወጣው። ኧረ በኢየሱስ ስም አይናችሁ ይከፈት። እግዚአብሔር ሆይ በኢየሱስ ስም አይናችንን ክፈት። በቃ ያ ብርሃን፣ ያ ብርሃን፣ ያ ብርሃን፣ ያ ብርሃን ያስፈልገናል። ከብርና ከወርቅ ይልቅ እሱ ያስፈልገናል። ኧረ ኢየሱስ ጌታ ነው። ከትዳር ይልቅ እሱ ያስፈልገናል። ከኑሮ ይልቅ፣ ከአገልግሎት ይልቅ እሱ ያስፈልገናል። ከምንሮጥባቸው ሩጫዎች ሁሉ ይልቅ መንፈስ ቅዱስ ያስፈልገናል። እስቲ መንፈስ ቅዱስ ታስፈልገኛለህ በሉት። ኦ መንፈስ ቅዱስ ታስፈልገኛለህ። ኢየሱስ ጌታ ነው። መንፈስ ቅዱስ ያስፈልገናል። ልዩነት ያለው እዛ ውስጥ ነው። ህይወታችን፣ ነገራችን ሁሉ የሚሰራው እዛ ውስጥ ነው። እሱ ነው የሚያስፈልገን። ለዚህ ነው ዳዊት ሲናገር በቃ ቅዱሱን መንፈስ ከኔ ምን አትበልብኝ አለ፣ አትውሰድብኝ። የፈለገውን ነገር ውሰድ። ንግስና ከፈለግ ውሰድ፣ ወርቅ ከፈለግ ውሰድ፣ ብር ከፈለግ፣ የፈለገውን ነገር ውሰድ።
ቅዱሱን መንፈስህን ግን ከኔ ምን አትበልብኝ፣ አትውሰድብኝ። የሚያስፈልገኝ እሱ ነው። ያውም አንዳንዴ የሚጎበኘው መንፈስ፣ አንዳንዴ የሚያገኘው መንፈስ፣ አንዳንዴ አነቃቅቶት መዝሙር፣ አንዳንዴ በሌሊት ሰጥቶት የሚሄደው መንፈስ። ወንድሜ አንተ ከዳዊት ትሻላለህ፣ አንቺ ከዳዊት ትበልጫለሽ። ለዘላለም ኪዳን ተስፋ ሆኖ እዚህ ምድር የመጣ መንፈስ አለ። እስቲ መጥቷል በሉ። መጥቷል። ሲመጣ ደግሞ ካለ በህይወት የሚያሳየው ነገር አለ። ካለ በአገልግሎት የሚያሳየው ነገር አለ። ካለ በቤት በኑሮ act ሲያደርግ ታየዋለህ። እኔ ቤቴ ካለው ቤቴ ይጠረጋል፣ አልጋ ይነጠፋል፣ ልጆቼ ይበላሉ፣ ይጠጣሉ። እኔ ቤቴ ካለው የኔን መኖር የሚያሳይ ምልክትና ነገር አለ። በኢየሱስ ስም መንፈስ ቅዱስ በቤታችሁ ይምጣና ምልክቱንና እውነቱን ማየት ይሁንላችሁ። ያንን ተስፋ ተገናኙት። በእርግጥ ኢየሱስን አግኝተነዋል። የመንፈስን እጅ ግን ማግኘት ያስፈልገናል። ኧረ አሜን በሉ። ስለዚህ ኢየሱስ ምን አለ? በቃ ያንን ተስፋ ሰጥቶ ሄደ። የሚታየው ምልክት ተናገረ። በኢየሩሳሌም ቆዩ፣ ጠብቁ፣ ተስፋ አድርጉ አላቸው። ኢየሱስ ጌታ ነው። ወደ 120 የሚያክሉ ነፍሳት በኢየሩሳሌም ተቀምጠው ያንን ምን ያደርጉ ነበረ? ይጠብቁ ነበር። በቃ ለማስተማር ይሞክራሉ፣ ግን አይ ቆይ እስቲ ጠብቁ ብሎናል። ኢየሱስ ጌታ ነው። ጠብቁ ብሎናል። እስቲ እንጠብቅ። ዛሬ ያ disciple ን ደቀ መዛሙርትን በመንፈስ ቅዱስ ላይ conscious ሆናችሁ ጠብቁ ያለው ጌታ ነው ከዚህ መድረክ እየተናገረ ያለው። ከ12 እንበልጣለን። እስቲ ከ12 እንበልጣለን በሉ። ከ12 ለምንበልጥ ሰዎች ዛሬ ማታ በዚህ በመንፈስ ቅዱስ ኃይል እንድንቀጣጠል፣ እንድንጠብቅ፣ እንድንፈልግ፣ እንድንጓጓ እየተናገረ ነው ያለው ጌታ። እንድንጠማ። እረ ኢየሱስ ጌታ ነው። ያንን እጅ እንድንፈልግ normal ሰዎች ሆነን መቅረት የለብንም። በቃ ሃይማኖት ቀይረን ቁጭ እንደዛኛው። እኔ እግዚአብሔር ሆይ ከምንም ነገር በላይ እግዚአብሔርን አሁን እፈልገዋለሁ። ልዩ የሆነ የሰማይ እጅ በዚህ ያስፈልገናል። በቃ ህያው የሆነው እግዚአብሔር ያስፈልገናል። ስንት ጊዜ እንኖራለን? አንድ ጊዜ ብቻ፣ አንዴ ብቻ ነው የምንኖረው። ሌላ የምንኖርበት ዘመን አለን። ሌላ የምንኖርበት ጊዜ አለን። አያትህ ባንተ ዘመን ኖሯል። ቅድመ አያትህ ባንተ ጊዜ ኖሯል። የሚቀጥለው ጊዜ ሌላ ዘመን ነው። ያንተ ዘመን ይሄ ነው። መጽሐፍ ሲናገር ዳዊትም ይላል በገዛ ዘመኑ እግዚአብሔርን አገልግሎ ምን አለ? አንቀላፋ። በዳዊት ዘመን ምድር ሁሉ ነገስታት ነበሯት። የማንም ነገስታት ስምና ታሪክ ተረስቷል። እግዚአብሔርን ያገለገለው የንጉስ ዳዊት ስም ግን ክርስቶስ እስኪመጣ ድረስ ይወራል፣ ይተረካል፣ ይነገራል። ለምን ብላችሁ ስትጠይቁ በዘመኑ serve ያደረገው ሕያው አምላክን ስለሆነ። በኢየሱስ ስም ዛሬ ማታ ላነቃችሁ እወዳለሁ። ኢየሱስ ጌታ ነው። ስለዚህ ምን አለ? በሐዋርያ ስራ ምዕራፍ 1 ከቁጥር 17 ጀምሮ እናያለን። ያም ማለት symptom ኡ ምልክቱ እንዳልኳችሁ ቤታችሁ ስትኖሩ ዛሬ ፍቅር ያለችበት ቤት ምን እንደሚመስል እሷ ታውቀዋለች። ዛሬ ጆኒ ያለበት ቤት ምን እንደሚመስል እሱ ያውቀዋል። ጆኒ ስራው ቦታ ሲኖርና ሳይኖር ያለውን ሙላትና ክፍተት ልዩነት ይታያል። ዛሬ አልመጣም እንዴ ይባላል። ዛሬ ሚሚዬ ያለችበት ቤት፣ ያለችበት ሁኔታ፣ ያለችበት ትምህርት ቤት፣ ያለችበት የመኖሯ ምልክትና ልዩነት ይታያል አይደል እንዴ? ዛሬ በቃ ቤከን ባለበት ስፍራ በሆነበት በቃ ይታያል። ኢየሱስ ጌታ ነው። ማርቲ ስራ ካለችና ከሌለች ይታወቃል። በምን? በ action ኗ፣ ባደረገችው ነገር በምናምን። መንፈስ ቅዱስም ካለ ይታያል። እስቲ መንፈስ ቅዱስ በሉ። መኖሩን የሚያሳይ ህያውነቱን እፈልጋለሁ። የመንፈስ ቅዱስ ትምህርት አይደለም የሚያስፈልገን አሁን፣ የመንፈስ ቅዱስ ስብዕና፣ የመንፈስ ቅዱስ መኖር፣ የመንፈስ ቅዱስ ንክኪ፣ የመንፈስ ቅዱስ መታቀፍ ነው የሚያስፈልገን አሁን፣ መንካት፣ እሱን ማግኘት። ኧረ ኢየሱስ ጌታ ነው። ቶቹ ምን እንደሚመስሉ እናያለን። የመኖሩ የ sign ኡ በቃ የሚታየው ነገር።
እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል።
ይሄን ነው ያልኳችሁ። ሕዝቅኤል ላይ እግዚአብሔር ምን ብሎ ተስፋ ሰጠ? በመጨረሻው ቀን እንዲህ ይሆናል።
ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ።
ስጋ በለበሰ ሁሉ ላይ ከመንፈሴ ምን እላለሁ? አፈሳለሁ።
ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ።
ወንዶችና ሴቶች ልጆቻችሁ ምን ይላሉ? ትንቢትን ይናገራሉ።
በኢየሱስ ስም ዛሬ ማታ የትንቢት መንፈስ ይግባባችሁ።
አሜን።
ለምን? እግዚአብሔር ስጋ በለበሰ ሁሉ